ሀገር ለሕፃናት ተስፋ፣ ለአዛውንቶች ታዛ፣ ለወጣቶች እውነት ናት። በዚህ አደባባይ የምናያችሁ ወጣቶች እውነታውን ኢትዮጵያን ለማገልገል በፍቃዳችሁ ወስናችሁ ሀገር ባላት አቅም ልክ ለ45 ቀናት በ19 ዩኒቨርሲቲዎች በስራ ፈጠራ፣ በህይወት ክህሎት፣ ራስን በማጎልበት፣ በባህል ስብጥር አረዳድ ላይ ሰልጥናችሁ ህዝብን ለማገልገል የቆረጣችሁ የሰላም መልእክተኞች ናችሁ። ሀገር መጀመሪያ የሚጸነሰው በዜጎች ምናብ ውስጥ ነው። ይህንን የምናብ ትስስር ጽኑ የሚያደርጉት የአንድን ሀገር ማንነት የሚበይኑ ልዕለ ሀሳቦች ናቸው። ኢትዮጵያዊ የሆኑ እንደ ነጻነት፣ እኩልነት፣ ወንድማማችነት፣ መስዋዕትነት፣ ታታሪነት አይነት ልዕለ ሀሳቦች ትስስራችንን በጽኑ መሰረት ላይ ይጥሉታል። እያንዳንዱ ኢትዮጵያዊ በሁሉም የሀገራችን ክፍል ያሉ ከ100 ሚሊዮን በላይ ዜጎችን በአካል ተዋውቀው አይደለም ሁላችንም ኢትዮጵያውያን ነን የሚሉት። ይልቁኑ እኔን የሚመስል የእኔን የኢትዮጵያዊነት መገለጫ ልዕለ ሀሳቦች በተግባር የሚኖር ኢትዮጵያ ለምንላት ሀገራችን እንደኔ አብሮ ለመሰዋት የተዘጋጀ ሀሳብ አለ ብለው ስለሚያምኑ ነው። ስለዚህ ሀገር መጀመሪያ እምነት ነው። ይህንን እምነት እውነት የሚያደርገው ደግሞ መተዋወቅ፣ መቀራረብ፣ አንዱ ሌላውን መረዳቱ ነው። ይህ ብሔራዊ የበጎ ፍቃድ የማህበረሰብ አገልግሎት ፕሮግራም ይህንን እውነት በኢትዮጵያውያን ልቦና በሚፈለገው ደረጃ ለማኖር የተቀረጸ ፕሮግራም ነው። ይህ ፕሮግራም ለሚኒስቴር መስሪያ ቤቱ ከተሰጡ የብሔራዊ መግባባትና የሀገር ግንባታ ተግባራት ጋር በእጅጉ የተቆራኘ አንደኛው የተቋም ግንባታ ስራ ነው። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ የሰላም ሚኒስትርን ተግባራት በእሳት ማጥፋትና በችግኝ መትከል መመሰል የሚቻል ይመስለኛል። የመጀመሪያው በማህበረሰቦች መካከል አለመግባባቶችን ቀድሞ ተረድቶ መፍታት፣ ግጭት ወይም አደጋዎች ሲያጋጥሙ እነሱን መከላከል፣ መቆጣጠር ሲሆን፣ ሌላኛው ግን ተቋም የማቆም ቁልፍ ተግባር ነው። ሚኒስቴር መስሪያ ቤቱ አሰባሳቢ ልዕለ ሀሳቦችን፣ አብሮነትን የማጠናከር፣ የብሔራዊ መግባባትንና የሀገር ግንባታ መሰረታዊያን የሆኑ ተቋማትን የማቆም በሕግ የተሰጠ ኃላፊነት አለው። በጎነት ለአብሮነት ብሔራዊ የበጎ ፍቃድ ማህበረሰብ አገልግሎት የሚኒስቴር መስሪያ ቤቱ የሚሰራው ተቋማዊ የሀገር ግንባታ ስራ አካል አንዱና ዋነኛው ነው። በጎነት ለአብሮነት የማህበረሰብ በጎ ፍቃድ አገልግሎት ፕሮግራም በዋናነት ሀገራዊ ትስስርን ለማጠናከር ታስቦ የተቀረጸ የሀገር ግንባታ ስራችን አካል ነው። ይህ ፕሮግራም ወጣቶች ሀገራቸውን በተግባር ቀለመ ብዙ፣ ባህለ ብዙ፣ ልሳነ ብዙ፣ እምነተ ብዙ ነገር ግን በዛው ልክ የሚጋራው አሰባሳቢ ማንነት ያለው እንደሆነ ተረድተው እውነታቸው የሆነችውን ሀገራቸውን የእውነት እንዲገነዘቡ ለማድረግ እውነታቸውን በእውቀት ለመደገፍ የተዘጋጀ ነው። በሌላ በኩል በፕሮግራሙ እነዚህ ከኮሌጆች እና ዩኒቨርሲቲዎች የተመረቁ ወጣቶች በሙያ መስካቸው ከተወለዱበት ቀዬ ተሻግረው በሌላ አካባቢ የሚገኘውን ወገን ፍለጋ የሚሰማሩበትና እውቀታቸውን፣ ጊዜያቸውን፣ ጉልበታቸውን በማገልገል በስራቸው የዜግነት ኩራትን እንዲላበሱ ለማድረግ ያለመ ነው። ሀገሩን ከነሙሉ ይዘቱ ያወቀ ወጣት፣ በሕዝብ አገልጋይነትና በመስጠት የዜግነት ኩራትን በተግባር የተላበሰ ወጣት የሀገር ግንባታ ስራ የማዕዘን ድንጋይ የመሆኑ ሀቅ የሚመጣው እዚህ ጋር ነው። እናንተ ወጣቶች የሕዝብ አገልጋይ፣ የሰላም መልእክተኛ፣ ያለምንም ኢኮኖሚያዊ ሆነ የፖለቲካ መሻት ሀገርና ሕዝብን በሙያ ዘርፋችሁ በማገልገል እውነታውን እውን ልታደርጉ የቆረጣችሁ በመሆኑ ይህን በተግባር የምተረጉሙት ለመሆኑ እምነቴ ጽኑ ነው። ክቡር ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ እነዚህ ምሩቃን ወጣቶች በሀገር አቀፍ ደረጃ በወጣው ማስታወቂያ መሰረት አመልክተው ካመለከቱት ከ100,000 በላይ ወጣቶች መካከል ለመጀመሪያ ዙር 35,000 የሚሆኑት በግልጽ መስፈርት ተለይተው ከነዚህ መካከል በዛሬው ዕለት ለ45 ቀናት በ19 ዩኒቨርሲቲዎች ራስን የማጎልበት፣ የህይወት ክህሎት፣ የስራ ፈጠራ፣ የባህል ስብጥር የመረዳት ክህሎት፣ የስሜት ብስለት ክህሎት፣ የመንፈስ ብስለት ክህሎት፣ አካላዊ ብቃት እና በስነ ምግባር ወዘተ ርዕሰ ጉዳዮች ላይ ስልጠናዎችን በመስኩ እውቀትና ልምድ ባላቸው ከልዩ ልዩ ተቋማት በተውጣጡ ምሁራን ሰልጥነው የሀገራችንን ስመጥር ስኬታማ ግለሰቦች ልምዳቸውን አካፍለዋቸዋል። በየዕለቱ የቱባ ባህሎቻችንን ማዕድን በጋራ ሲቋደሱ፣ በኪነ ጥበብ እያዋዙ በየሳምንቱ በቆዩባቸው ዩኒቨርሲቲዎች አካባቢ የሚገኙ ህፃናትን፣ አረጋውያንን፣ ሴቶችን፣ ወጣቶችን፣ አካል ጉዳተኞችን በገንዘባቸው፣ በጊዜያቸው፣ በጉልበታቸው ከምንም በላይ በተትረፈረፈው ፍቅራቸው አገልግለዋል። እናመሰግናለን። በከፍተኛ ስነ ምግባር ስልጠናቸውን አጠናቀው ከቀያቸው ተሻግረው ያለንን ማህበረሰብ በሙያቸው ለማገልገል የፈቀዱ የሰላም መልእክተኞች ናቸው። ይህ ወጣቶች የሞራል ልዕልናችሁን ልቀት የሚያሳይ ነውና እንዲጎለብት ተንከባከቡት። እነዚህ ወጣቶች በየተመደቡባቸው ዩኒቨርሲቲዎች ውስጥ በነበራቸው ቆይታ እርስ በርስ ተዋውቀዋል። አዲስ ቋንቋ መልመድ ችለዋል። መናገርና መጻፍ የቻሉም አሉ። የሀገራዊ መግባባት መሰረታዊያን የሆኑትን መተዋወቅና አንዱ ሌላውን የመርዳት መርሆችም በተግባር አይተው ኢትዮጵያን አብረው ኖረው ኢትዮጵያን አብረው ለማገልገል ቆርጠዋል። እናንተ የሰላም መልእክተኞች ለ10 ወራት የበጎ ፈቃድ አገልግሎት ለመስጠት ስትሰማሩ ተጨማሪ እናትና አባት ቤተሰብ አፍርታችሁ ለአዳዲስ እውቀቶች ራሳችሁን አዘጋጅታችሁ ሕዝብን በማገልገል ሀገርን በምልአት አውቃችሁ የመንፈስ እርካታን ተላብሳችሁ ሀገራዊ ኩራት ደርባችሁ እንደምትመለሱ ባለሙሉ ተስፋ ነኝ። ክቡር ጠቅላይ ሚኒስትር፣ ውድ የሰላም መልእክተኞች፣ ክቡራትና ክቡራን፣ በመጨረሻም በዚህ ስራ ውስጥ ስልጠናዎችን በማስተባበር ለተሳተፋችሁ በጎ ፈቃደኛ ወጣቶች፣ ለሳይንስና ከፍተኛ ትምህርት ሚኒስቴር እንዲሁም ሰልጣኞችን በማስተናገድ ደከመን ሰለቸን ሳትሉ ስራውን ባለቤት ሆናችሁ ለመራችሁ፣ ላስተባበራችሁ 19ኙ ዩኒቨርሲቲዎች ስማቸውን እንድጠራ ይፈቀድልኝ። ጅማ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ፣ ዋቸሞ፣ አርባ ምንጭ፣ ወልቂጤ፣ አርሲ፣ ሀረማያ፣ ወላይታ ሶዶ፣ ሰላሌ፣ ጅግጅጋ፣ ዲላ፣ ሰመራ፣ አሶሳ፣ ጋምቤላ፣ አምቦ፣ ደብረ ማርቆስ፣ ቡሌ ሆራ፣ ወራቤ፣ ድሬዳዋ ዩኒቨርሲቲዎች ሲሆኑ በተለይም ለዩኒቨርሲቲ ፕሬዝደንቶች እና ከዩኒቨርሲቲው የስልጠና አስተባባሪ ለነበራችሁ መምህራን፣ ለተማሪዎች ካውንስል አመራሮች በራሴና በሚኒስቴር መስሪያ ቤቱ ስም ታላቅ ምስጋና እንዳቀርብ ይፈቀድልኝ። የስልጠና ሞጁሉን በማዘጋጀት ለተሳተፉ የአዲስ አበባ ዩኒቨርሲቲ ምሁራን፣ VSO፣ First Consult ምስጋናዬ ይድረሳችሁ። እንዲሁም ፕሮግራሙን በመከታተልና በማስፈጸም ለተሳተፋችሁ በሙሉ ያለኝን አክብሮትና ምስጋና እየገለጽኩ በሰላም ሚኒስቴር የምትገኙ ሙያተኞች ሁላችሁም ይሄ ፕሮግራም እውን እንዲሆን ደከመን ሰለቸን ሳትሉ ሌት ተቀን የመጀመሪያ ስራ እንደመሆኑ መጠን ብዙ ውጣ ውረድ ያለው ከመሆኑ ጋር ተያይዞ ለዛሬው ዕለት እንዲበቃ ለነበራችሁ አስተዋጽኦ ላቅ ያለ አክብሮት አለኝ። በተለይም አቶ ንጉሴ ዘገየ፣ ወይዘሮ አስማረዲ፣ ዶክተር ዮሐንስ አመነ በእንግዶች ፊት ለፊት በክቡር ጠቅላይ ሚኒስትራችን ፊት ለፊት ያለኝን አክብሮትና ምስጋና ለመግለጽ እወዳለሁ። የፌዴራል ፖሊስም ልጆቻችን በአካላቸው ብቁ፣ በስነ ምግባር የተሟላ ስብዕና እንዲኖራቸው በማድረግ ሂደት ስለነበራችሁ አበርክቶና አስተዋጽኦ እጅግ አድርጌ ማመስገን እፈልጋለሁ። አመሰግናለሁ።